በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ካቢኔውን ያስደነገጡ ሁለት ድምፆች። ከንቲባ አዳነች አቤቤ በቋሚ ሲኖዶስ ስብሰባ ሳይገኙ መቅረታቸው ሳያንስ የተጻፈውን ደብዳቤ የፍክክር መንፈስ ያለበት ነው ሲሉ ተችተውታል። እንዲሁም አዲስ ሚዲያ ኔትወርክ አጠቃላይ ከንቲባዋ ሰጡት ያለውን በሃይማኖትና አጠቃላይ በወቅታዊ ሁኔታ ዙሪያ የነበራቸውን ንግግር ሙሉውን አስተላልፏል። ይህንም እንመለከተዋለን። መጋቢ ሐዲስ እሸቱ አለማየሁ አዲስ ሹመት በመንግስት ተሹመዋል። በመረጃችን አካተነዋል። በኤርትራ በእስር ላይ የነበሩት ፓትርያርኩ ብፁዕ ወቅዱስ አቡነ እንጦንዮስ ስርዓተ ቀብራቸው ተፈጽሟል። በረከታቸው ይደርብን። በዚህ ላይም መረጃ ይዘናል። ጾመ ነነዌ መቼ ይገባል? ለምንስ እንጾማለን? የምትልም አጭር መረጃ ይዘንላችሁ ቀርበናል። ሰላም ጤና ይስጥልን። የእምዬ ኦርቶዶክስ ተዋሕዶ ቤተሰቦች እንደምን ሰነበታችሁ? ቤተ ክርስቲያን እጅግ ፈተና ውስጥ እንዳለች ደጋግመን ተናግረናል። ዛሬም ወቅታዊና አሉ የምንላቸው መረጃዎችን ይዘንላችሁ ቀርበናል። አብራችሁን እስከ መጨረሻው ቆዩ። አባቶቻችን አምላክ ልዑል እግዚአብሔር ንግግራችንን ትምህርታችን ሁሉ እንዲባርክልን የእሱ መልካም ፈቃዱ ይሁን። መረጃውን ደግሞ ለሌሎቹ እያጋራነ ለሁሉም እንድናዳርስና ሁሉም እንዲሰማ የቤተ ክርስቲያን ልጅነታችንን እንድንወጣ አደራ እላለሁ። አሁን ወደ መጀመሪያው መረጃ አለፍኩኝ። ካቢኔውን ያስደነገጡ ሁለት ድምፆች። የአዳነች አቤቤን ካቢኔ ያስደነገጡ ሁለት ድምፆች አሉ። እንደ ስማቸው አቋማቸው የተቀራረቡ አባቶቻችን ታሪካዊ የቁመና መመሳሰል የዕለቱ ክስተት ነበረ። የአዲስ አበባ ካቢኔ አባላት ከቋሚ ሲኖዶሱ የቀረበላቸውን ጥያቄ አስደንግጧቸዋል። ምንም እንዳልተፈጠረ ወደ ውይይቱ ፈጥነው ሊገቡ ሲሉ ሁለት ኃያላን ድምፆች አስቆሟቸው። አንደኛው ቅዱስነታቸው ነበሩ። እናንተ ጋር እኮ የያዝነው ቀጠሮ የለም አሉ። ከንቲባዋ በሌሉበት አንዳችም የምንወያየው ነገር የለም የሚል ነበልባላዊ ቃል አሰሙ። አባታችን አቡነ ማቴዎስም ምንድን ነው የተፈለገው አሏቸው። ዝምታችንን ከሌላ እየቆጠራችሁት ነው እንዴ የሚል ቃለ ሰይፍም አነሱባቸው። ለመሆኑ እሳቸው ስለተናገሩት ጉዳይ እናንተ ምን የምታውቁት ነገር አለ? የተናገሩት እሳቸውን ወክላችሁ ምን ልትሉ ትችላላችሁ? የካቢኔ አባላቱ ወዲያውኑ ግራ ተጋቡ። የእጅ ስልካቸውን ላጥ አደረጉ። ወደ አለቃቸውም ደወሉ። በሉ እንደገና ለማክሰኞ ቀጠሮ ይያዝልኝ፣ እሺ በሏቸው አሉ። ቋሚ ሲኖዶሱ በተያዘው ቀነ ቀጠሮ ጉዳዮችን ሃይማኖትም ከታሪክም ከሕግም ከሞራልም አንጻር የሚተነትኑ የሚጠቀምባቸው ሌሎችን ምሁራንም እንዲያካትት አደራ እንላለን ብለዋል አባቶቻችን። ከንቲባ አዳነች አቤቤ በቋሚ ሲኖዶስ ስብሰባ ላይ ሳይገኙ ነው የቀሩት። ከንቲባ አዳነች አቤቤ በቋሚ ሲኖዶስ ስብሰባ ሳይገኙ ሲቀሩ በተለይ ተገኝተው ማብራሪያ እንዲሰጡ በተደጋጋሚ ጥሪ ተላልፎላቸው ነበረ። ከንቲባዋ በትናንቱ ዕለት የተላለፈችው ጥሪ ተቀብለው ሳይገኙ በመቅረታቸው ተወካይ የተባሉ የከተማ አስተዳደሩን የስራ ኃላፊዎች መላካቸውን የተገለጸው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዘገባ ከሆነ ከንቲባዋ ማክሰኞ የካቲት 8 ቀን እንደሚገኙ በልኡካኑ በኩል መግለጻቸው የተጠቆመ ሲሆን ይኸው አዲሱ የከንቲባዋ ቀጠሮ በቋሚ ሲኖዶሱ ተቀባይነት ያገኝ ይሁን ወይም አይሆን የሚል ብዙ ውዝግቦችም ተነስተውበት ነበረ። በርካታ ኦርቶዶክሳውያን ከንቲባ አዳነች አቤቤ ለቤተ ክርስቲያን እያሳዩ ያሉትን ያልተገባ ድርጊት በተለያየ መንገድም እያወገዙት ቆይተዋል። ወይዘሮ አዳነች አቤቤ ከቅዱስ ሲኖዶስ ጽሕፈት ቤት የተጻፈውን ደብዳቤም ከመቅረታቸው አልፎ የፉክክር መንፈስ ያለበት ሲሉ ነው የገለጹት። አዲስ አበባ ከተማ ከንቲባ አስተዳደር ምክር ቤት ለ2 ቀናት መደበኛ ጉባኤውን እያካሄደ የሚገኝ ሲሆን በትናንቱ ዕለትም በተመሳሳይ መልኩ ጉባኤው እየተከናወነ ነበረ። ከሃይማኖት ተቋማት ይዞታ ጋርና ከወቅታዊ ጉዳይ ጋር ተያይዞ ከምክር ቤት አባላት ጥያቄ የቀረበላቸው የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከቅዱስ ሲኖዶስ ጽሕፈት ቤት የደረሳቸውን ጥሪና ሌሎችን ጉዳዮችን አስመልክቶ በአዲስ ቲቪ የቀጥታ ስርጭት በተላለፈ ንግግራቸው ላይ በተደጋጋሚ ከቅዱስ ሲኖዶስ ጋር ለመወያየት ቀጠሮ ተይዞ መገናኘትና ውይይት ማድረግ አልቻልንም ሲሉ ገልጸዋል። ለዛሬም አሉ ለየካቲት 4 ቀን 2014 ዓ.ም ተገናኝተን ውይይት እንድናደርግ ከቅዱስ ሲኖዶስ ደብዳቤ ደርሶን ተመልክተነዋል። ነገር ግን ደብዳቤውን ስንመለከት የፉክክር መንፈስ አለው ሲሉ ለዛሬ የተላለፈላቸውን ጥሪ ፉክክር ነው ሲሉ ገልጸውታል።
ከቅዱስ ፓትርያርኩ ጋር ተወያይተናል፣ ነገር ግን እርሳቸው በስልክ የተናገሩትን ሰምታችኋል ብዬ አስባለሁ ሲሉም ቅዱስ ፓትርያርኩ በስልክ ከወይዘሮ አዳነች አቤቤ ጋር መወያየታቸውን ገልጸው ምንም አይነት ስምምነት ላይ አለመድረሳቸውን ያስታወቁበትን የስልክ ልውውጥ በተመለከተ ከንቲባዋ ተናግረዋል። ይህም በአንድ አፍ ሁለት ምላስ ያስብላቸዋል። ባለፈው ጥሩ ምልልስ አድርገናል፣ ጥሩ ውይይት አድርገናል፣ ጥሩ ነገርም አግኝቻለሁ፣ አመሰግናለሁ ብለው ነበር። ዛሬ ደግሞ ሳንግባባን የቀረ ነው ብለዋል። የመስቀል አደባባይን ጉዳይ በሕግ ብቻ እንደሚፈታ የተናገሩት ከንቲባዋ ለኦርቶዶክስ ተዋሕዶ ቤተክርስቲያን 89 የይዞታ ማረጋገጫ ካርታ መስጠታቸውና ይኸው ደግሞ በካሬ ሜትር ከ1 ሚሊዮን በላይ ነው ሲሉ በከተማ አስተዳደሩ ከተሰጡ በኋላ መልሰው የመከኑ ካርታዎችንም ጭምር አጠቃለው በመቁጠር ለምክር ቤቱ ገልጸዋል። በወይብላ ቅድስት ማርያም የተፈጠረውን ጉዳይ በማስመልከት ሂደቱን እንደሚያወግዙ የገለጹት ከንቲባዋ ችግሩ የተፈጠረው በኦሮሚያ ክልል ውስጥ ቢሆንም ኦሮሚያ ከአዲስ አበባና ከፌዴራል ፖሊስ ኮሚሽን በተወጣጡ አካላት አስፈላጊ ማጣራት የተደረገ መሆኑን በመግለጽ አጥፊዎችን ለፍርድ እናቀርባለን ነው ያሉት። ይህን ተከትሎ አዲስ ሚዲያ ኔትወርክ እንዲህ ብሎ ዘግቦላቸዋል። የሃይማኖትና የመንግስት ግንኙነትን በተመለከተ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሰጡት ምላሽ ብሎ እንዲህ አለ። በአዲስ አበባ ከተማ አስተዳደር የ6 ወራት የአፈጻጸም ሪፖርት ላይ አዲስ አበባ ምክር ቤት ለተነሱ ጥያቄዎች ከንቲባዋ ምላሽ ሰጠዋል። እንዲህ ሲሉ ይላል። የሃይማኖትና የመንግስትን ግንኙነት በተመለከተ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሰጡት ምላሽም ይሄ ነው። ሃይማኖትና መንግስት የተለያዩ ናቸው። የሚኖራቸው ግንኙነትም በህገ መንግስት በግልጽ ተቀምጧል። በሃይማኖት እያደሉ ሀገር መምራት አይቻልም ብለው በራሳቸው ላይ ፈርደዋል። እንግዲህ የሚገርመው የብልጽግና አመራር በየትኛውም ሃይማኖት ተቋም የወከለው ሰው የለም። ግንኙነታቸው ተቋማዊ ነው። በሰላምና በልማት ጉዳይ በትብብር እንሰራለን። የመንግስትን ድንበር ሳናልፍ ድጋፍ እናደርጋለን። በበዓላት አከባበር ላይ ለሀገር ገጽታ ግንባታ ጠቃሚ ስለሆነ እንደጋገፋለን። መንግስት ነፃነቱን ጠብቆ ስራውን እንዲያከናውን ሊጠበቅ ይገባል። ሃይማኖት ተቋማትን በነፃነት ሃይማኖታዊ ስርዓታቸውን ማከናወን አለባቸው። ባለፉት 3 ዓመታት ከሃይማኖት ተቋማት ጋር ያለን ግንኙነት እጅግ በጣም ጥሩ ነው። በዓላት በትብብር እንዲከበሩ ስንሰራ ቆይተናል። ውጤታማም ሆኗል። የተለያዩ ሃይማኖት ተቋማት ሀገር ችግር ላይ ስትወድቅም አብረው ቆመው ፈጣሪ ለምነዋል። የመረጠንን ህዝብ በማክበር ለሃይማኖት ተቋማት ድጋፋችንን ስናደርግ ቆይተናል። ባለፉት 3 ዓመታት 2014ን ሳይጨምር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ 1 ሚሊዮን ካሬ ሜትር የሆነ 89 የቦታ ጥያቄዎችን አስተናግደናል። ለኢትዮጵያ እስልምና ጉዳዮችም 260,938 ካሬ ሜትር ስፋት ያለው 85 ቦታዎችን አስተናግደናል። እንዲሁም ለወንጌል አማኞችም 98,290 ካሬ ሜትር የሆነ 47 የቦታ ጥያቄዎችን አስተናግደናል። ለሰባተኛ ቀን አድቬንቲስት ቤተክርስቲያን 3 ቦታ በአጠቃላይ ወደ 6812 ካሬ ሜትር የሆነ የቦታ ጥያቄዎችን አስተናግደናል። ለኢትዮጵያ ካቶሊክ ቤተክርስቲያን በአጠቃላይ 7700 ካሬ ሜትር ስፋት ያለው 3 የቦታ ጥያቄዎችን አስተናግደናል ብለዋል እንግዲህ ከንቲባዋ። ነገር ግን የመከነውንም ሌላውንም ድምሩም ትክክል መሆኑን የሚያውቀው ፈጣሪ ነው። ከዛ ውጭ ደግሞ እሳቸው ቤተክርስቲያንና እንትን የተለያየ ነው አሉ። ግን የተገላቢጦች ነው ሲያወሩ የነበሩት ነው። ከንቲባዋ እዚህ በመቀጠልም በመስቀል አደባባይ ወይብላና እንዲሁም በባንዲራ ጉዳይም ለተጠየቁት መልስ ሰጥተዋል። አዲስ ሚዲያ ኔትወርክ እንደዚህ ነው ብሎ የመለሰው በመጀመሪያ በመስቀል አደባባይ የፕሮቴስታንት አማኞች የተጠየቀው የገቢ አሰባሰብ ፕሮግራም ፈቃድ ሰጥተናል ብለው አምነዋል። እሱ ጥሩ ነው። ፕሮግራሙ ሊካሄድ አንድ ቀን ሲቀረው አንድ ከፕሮግራሙ ጋር ግንኙነት በሌለው ሰው እንወርሰዋለን የሚል ሀሳብ ተንጸባረቀ አሉ። ነገር ግን ሰውየው ፕሮግራሙ ጋር አብሮ አዘጋጅ የነበረ ሰው ነው። እሳቸው ግን በፕሮግራሙ ያልነበረ ሰው ነው ያሉት። ግን ሰውየው አብሮ ዋና እንደውም ዋና የፕሮግራሙ መሪ ሰው ነው። ይህንም ክደዋል። ይህም በኦርቶዶክስ እምነት ተከታይ ዘንድ ቁጣ የፈጠረ በመሆኑ ግንኙነት ስናደርግ ይህን ያለው ከፕሮግራሙ ጋር ግንኙነት የሌለው ሰው መሆኑን ነግረናቸዋል። ነገር ግን በዚህ መንገድ በዚህ ወገን ያለው አባባልና እሱን መሰረት አድርጎ የተፈጠረው ስሜት ሁለቱ ኃይል ሊባል ይገባልም አልናቸው ብለዋልኝ። አሁንም በእኛ በኩል ያለው በተበደልነ ደግሞ ነገር ግን ጉዳዩ ጠንከር እያለ ሲሄድ በፕሮግራሙ ዕለት ተገኝተን ይሄ አደባባይ የሁላችንም ነው በማለት ማንም ወራሽና ወራሽ እንደሌለ የሚጠቁም መልእክት አስተላልፈናል ብለዋል። ይህ አባባል በዛ መድረክ ሲነገር የመጀመሪያ አልነበረም፣ ሌሎችም ተናግረዋል ብለዋል። እኔ ራሴ ደጋግሜ በተለያዩ ፕሮግራሞች ተናግሬያለሁ። ስለዚህ ጉዳዩን አሁን እንዲባባስ ያደረገው የተጫጫኑ ስሜቶች በመኖራቸው ምክንያት ነው ብለዋል። እንግዲህ ራሳቸውን ለማውጣት የተጠቀሙበት ነው ይሄ። ስለዚህ ጥያቄው ሲገፋ ያልነው በህጋዊና ሰላማዊ መንገድ እንፍታ ነው ያልነው። በመረጃና ማስረጃ መፍታት የሚቻለውን ብዙ አማራጭ የምንችልበት ብዙ አማራጮች አሉ። ከአደባባይ ጋር በተያያዘ የውጭ ብቻ ሳይሆን የራሷ የኢትዮጵያ ልምድም ጭምር አለ፣ ጥሩ ልምድ አላትም ነው ያሉት። ስለዚህ ግንኙነታችን ለማድረግ ከመጀመሪያው አንስቶ ብዙ ጥረት ተደርጓል። ከመጀመሪያው የፓትርያርኩን መታመም አንስተው በተለያዩ ምክንያቶችም ተራዝመዋል ነው ያሉት።
እኔ በግሌ ፓትርያርኩ ጋር በመሄድም ጉዳዩን በሰላማዊና ሕጋዊ መንገድ እንፍታ ብዬ አነጋግሬያለሁ። ልዩነት አልነበራቸውም። ይህን ሀሳባቸውን በደብዳቤ ያስገቡልን አሉኝ። ይህንንም አድርገናል ነው ያሉት። ከዚህ ቀደም አስፈላጊ በሆኑ ጊዜ ሁሉ እኛ ወደ እነሱ እንሄዳለን፣ እነሱም ወደ እኛ እየመጡ በርካታ ጉዳዮችን ፈተናል። ዛሬ እንኳን ግንኙነት ቀጠሮ አለ ስለተባለ የተወሰነውን እዚህ ሆነን ጉባኤውን እናስኬዳለን፣ ሌሎቻቸው ደግሞ እዛ ሂድን እንሂድ ተባብለን ተከፋፍለን ነው የሄዱት ብለዋል። እኛ ከሃይማኖት ጋር ፉክክር የምናደርግ መሪዎች አይደለንም። ወይብላ ማርያም ጋርም የተከሰተው ክስተት አሳዛኝና መሆን ያልነበረበት ጉዳይ ነው። እኛም ከልባችን አዝነናል ብለዋል ከንቲባዋ። በምንም መንገድ ታቦት ውጭ ማደር አልነበረበትም። ጉዳዩ አሁን በሕግ ተይዟል። እውነታውን አውቀን በሕግ ተጠያቂ እስካላደረግን ድረስ ይቅርታ ብቻውን በቂ አይደለም ብለዋል። ባንዲራ ጋር በተያያዘ የሚነሱ የተለያዩ ሀሳቦች አሉ። ይህ ጉዳይ የብሔራዊ ምክክር አጀንዳችን ይሆናል። በዚህ ምክንያት ጥልም ግጭትም በፍጹም አንፈልግም። ሰውም እንዲሞት አንፈልግም። ጉዳያችን ሁሉ ፖለቲካ ዝንባሌ ጋር ማያያዝም ተገቢ አይደለም ማለታቸውን ነው እንግዲህ ከንቲባ ጽሕፈት ቤት ያገኘሁት ብሎ አዲስ ሚዲያ ኔትወርክ የዘገበው። በአጠቃላይ አዳነች አቤቤ የተናገሩትን ካየነው ስንመዝነው የራሳቸውን መውጫ ነው የተናገሩት። ለራሳቸው ሊያወጣቸው የሚችለው ራሳቸው ተጠያቂነት የሚድኑበትን ነው እየፈለጉ ሲናገሩ የነበሩት ነው ባጭሩ እንጂ ሌላ ያሉት ነገር የለም። አጠቃላይ ውሃ ውሰድ ውሃ መልስ ለራሳቸው የሚያዋጣ ነው ማለታቸውን ማመናቸው ጥሩ ነው። ሄጃለሁ፣ ተናግሬያለሁ። ነገር ግን ሌላው ሰው መዛ መድረክ ተናግሮታል፣ እኔ ደጋግሜ ተናግሬዋለሁ ምናምን ምናምን አሉ። ግን ይሄ አይደለም። ይሄ intentionally purposely ሂደው ያደረጉት ነው። ሆን ብለው ሂደው የተናገሩት ያደረጉት በመሆኑ ይሄ በዚህ እንደዚህ የሚባል ነገር የለም። አሁንም ይቅርታ ሊጠይቁበት አልወደዱ። ይቅርታ ከማለት ይልቅ እሳቸው አሁን በፊትም ሲባል ማንም ሰው ሲለው ነበር፣ እኔም ያልኩት እዛ በፊትም ስል ነበር፣ ምንም የተለየ ነገር አላልኩም ነው ያሉት። ግን ይቅርታ ቢሉ ነበር የሚሻለው። ወደፊት የምናየው ነገር ይሆናል። በአጠቃላይ ከንቲባው ያሉትኝ ይህን ይመስላል። ወደ ቀጣዩ አጀንዳችን ስናልፍ መጋቢ ሐዲስ እሸቱ አለማየሁ በአዲስ አበባ ከተማ አስተዳደር የአዲስ ሚዲያ ኔትወርክ የስራ አመራር ቦርድ አባል በመሆን ተሹመዋል። እንግዲህ መጋቢ ሐዲስ የተሾሙት የአዲስ አበባ ከተማ አስተዳደር አዲስ ሚዲያ ኔትወርክ የስራ አመራር ቦርድ ሆነው ነው። በተለይ አዲስ ሚዲያ ኔትወርክ እንግዲህ ወደ 8 ሰዎችን አካቶ ነው የተቋቋመው። የመጀመሪያው ወይዘሮ ሂክማ ሀይረዲን ናት የቦርዱ ሰብሳቢ፣ አቶ አለማየሁ እጅጉ የቦርድ አባል ናቸው። ዶክተር ብርሃኑ ሌንጀሶም የቦርድ አባል፣ እንዲሁም ዶክተር ዳኛቸው አሰፋ የቦርድ አባል፣ አቶ መሐመድ ካሳ የቦርድ አባልና አቶ ዋቸዋ ጴጥሮስ የቦርድ አባል፣ መጋቢ ሐዲስ እሸቱ አለማየሁም የቦርድ አባልና አቶ ክንፈ አዲስ የቦርድ አባል ሁነው ነው እንግዲህ የተቋቋመው ማለት ነው። እንዲሁም አቶ በቀለ ሙለታ የአዲስ ኔትወርክ ዋና ስራ አስፈጻሚ የቦርድ አባልና ጸሐፊ ሆነው ቀርበው በምክር ቤቱ ጸድቀዋል ነው የሚለው። ባጭሩ እንግዲህ አባታችን መጋቤ ሐዲስ እሸቱ አለማየሁ ጥሩ ነው። እንዲህ አይነት የቤተክርስቲያን ሰዎች እንዲህ አይነት ነገር ሲገቡ ደስ ሊለን ይገባል። በእውነቱ ልናበረታታ ይገባል። ምክንያቱም በየሁሉ ቦታ መገኘት አለብን። እዛ ጋር የሚተላለፉት ነገሮች ሁሉ መታየት አለባቸው። ምን አይነት ይዘት ያለው ሀሳብ ነው የተላለፈ የሚለውን ማወቅ፣ መገምገም፣ ማየት ተገቢ ነው። ከሰራን ከገባን አይቀር ሌሎች ገብተው ሲሰሩ ከሰሩ በኋላ ቁጭ ብለን ኧረ እንዲህ አበላሹት፣ እንዲህ አረጉ፣ እኛ ላይ ዘመቱ ብንል ዋጋ የለውም። አብረን እየተገኘን እስካልሰራን ድረስ ማለት ነው። ሌላው ወደ ሶስተኛው መረጃ የሳልፍ እንግዲህ በስር ላይ የነበሩት ሶስተኛው የኤርትራ ፓትርያርክ ብፁዕ ቅዱስ አቡነ እንጦንዮስ ስርዓተ ቀብራቸው ተፈጽሟል። በእውነቱ በረከታቸው ይደርብን። ሶስተኛው የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ እንጦንዮስ የቀብር ስነ ስርዓታቸው እንግዲህ ትናንት ወዲያ ነው ሰፋ በሚገኘው የትውልድ መንደራቸው አቡነ እንድሪያስ ገዳም መፈጸሙ ታውቋል። ሂዶ በዛ በገዳሙ እንዲፈጸም የተደረገው በቀብር ስነ ስርዓቱ ላይም በርካታ ሕዝብ መሰብሰቡን ብዙዎችም ረዥም ርቀት በእግር ተጉዘው የመጡ መሆናቸውን የአካባቢው ምንጮች ዋቢ አድርጎ ቪኦኤ ዘግቦታል። መንግስት በሃይማኖት ጉዳይ ጣልቃ አይገባም በሚለው ጠንካራ አቋማቸውና የፖለቲካ እስረኞች እንዲፈቱ በመጠየቃቸው እንደ አውሮፓ አቆጣጠር ከ2006 አንስቶ ቤተ ክርስቲያኒቱ ፓትርያርክነት እንዲነሱ መደረጋቸውንና በ2017 ለአጭር ጊዜ ከተፈቀደላቸውና ወዲያውኑ ከተቋረጠው በስተቀር እስከ ዕለተ ሞታቸው ድረስ በቁም እስር ላይ እንዲቆዩ ነው የተደረገው። አስመራ ከተማ የሚገኘው የአሜሪካ ኤምባሲ ባወጣው የሀዘን መግለጫ ከ15 ዓመታት በላይ የቁም እስር ላይ በቆዩት የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ እንጦንዮስ የእረፍት ከፍተኛ ሐዘን ተሰምቶናል ብሏል የአሜሪካ ኤምባሲ። እንግዲህ ቅዱስነታቸው በአቋማቸው እንደጸኑ ይቅርታ አልጠይቅም ብለው መሀል ላይ እንደነገርናችሁ መልሰው ነበር ወደ ቤተክርስቲያን አገልግሎት በተለይ 2017 ላይ ግን እሳቸው አልፈልግም ብለው ነው እምቢኝ ያሉት። የሚገርመው ነገር አልፈልግም፣ እውነታውን ነው የምናገረው፣ ከፈለጋችሁ እዛው ስልጣኑ ይቀራል እንጂ ብለው እምቢኝ አሉ። በአቋማቸው እንደጸኑ እንግዲህ አርፈዋል። ሲያርፉም ሄደው ገጠር ትውልድ ቦታቸው እንዲቀበሩ ነው የተደረጉት።
በረከታቸው ይደርብን ነው የምንለው። አባታችን በጣም ትልቅ አቋም ያላቸው፣ ሰው ለምን ይታሰራል፣ ሰው ለምን ይንገላታል፣ ሰው ለምን ይበደላል የሚሉ ትልቅ አባት ስለሆኑ በድጋሚ ማለት የምንፈልገው አባታችን በረከታቸው ይደርብን፣ ለሁላችንም የእሳቸው በረከት ትድረሰን ነው የምንለው። ሌላው ደግሞ ወደ ቀጣዩ መረጃ ልለፍ፣ ብዙ እዚህ ላይ አናበዛ። ጾመ ነነዌ መቼ ይገባል፣ ለምንስ እንጾማለን የምትል አጭር መረጃ ነው የምሰጣችሁ። ጾመ ነነዌ ከሰባቱ አዋጃ ጾሞች መካከል አንዱ ሲሆን በተለምዶ የቄስ ጾም ነው እያልን ከበረከቱ የማንሳተፍ ብዙዎች ነን። ጾመ ነነዌ ሁልጊዜ በየዓመቱ የሁዳዴ ወይም የዐቢይ ጾም ከመግባቱ 2 ሳምንት ቀደም ብሎ ባለው ሳምንት ለ3 ቀናት ማለትም ሰኞ፣ ማክሰኞና ረቡዕ ይጾማል። በአሁኑ ዓመት በተለይ 2014 ላይ የካቲት 7 ቀን ነው የምትገባው ጾመ ነነዌ። ጾመ ነነዌ የነነዌ ሕዝቦች ከሰሩት በደል ከእግዚአብሔር ጋር ለመታረቅ የጾሙት ጾም ሲሆን 3 ቀንና 3 ሌሊት እንዲጾሙና ከተላከባቸው ቁጣ እንዲድኑ ያረጋቸውም በዓሣ ነባሪ ሆድ ተጉዞ የሄደው ነቢየ እግዚአብሔር ቅዱስ ዮናስ ነው። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ አለው ይላል። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 እስከ 2 ያለውን ነው። እንግዲህ ሙሉውን ታሪክ በብሉይ ወንጌል በትንቢተ ዮናስ ላይ ማግኘት ትችላላችሁ። መጽሐፍ ቅዱስን ብናነብ የሕይወት ቃል ያለው መጽሐፍ ቅዱስ እያነበብነ እዛ ላይ ማግኘት እንችላለን። እዛ ላይ ማየት ትችላላችሁና ብዙ መረጃ እዛ ላይ ታገኛላችሁ። በተለይ የነነዌ ሰዎች ምን እንደነበር፣ ዮናስ ምን እንዳጋጠመው፣ ነቢየ እግዚአብሔር ዮናስ ምን አጋጠመው መንገድ ላይ እግዚአብሔርን አልታዘዝ ቢል፣ ሰዎቹስ እግዚአብሔርን ሲሰሙ ምን ተደረገላቸው የሚለውን ነገር በሰፊው እዛ ላይ ታዩታላችሁ። እኔ ግን ባጭሩ ማለት የምፈልገው ሰኞ እንደሚጀምር ጾመ ነነዌ ሁላችንም ማወቅ አለብን። ለ3 ቀን ናት። እቺ ደግሞ ተሰባቱ አጽዋማት አንዷ ጾም ናት። ማንኛውም 7 ዓመት በላይ የሆነው ሰው እንዲጾማቸው ከተፈቀዱት ሰባቱ አጽዋማት መካከል አንዷ ጾም እች ናት ማለት ነው። ስለዚህ እችን ጾም ሁላችንም አስበን እንድንጾም አሁን ሀገራችን ያለው ሁኔታ የሚያስጾም ነውና በረከቱ እንድንሳተፍ ነው እንግዲህ። ስለዚህ ጾመ ነነዌ ሰኞ የካቲት 7 ተገባ። ጾም ዐቢይ ጾምም ሰኞ የካቲት 21 ይገባል ማለት ነው። ሁልጊዜም የ2 ሳምንት ልዩነት ነው። ሰኞ ሰኞ ነው ሁሌም። ጾመ ነነዌም ሰኞ አትለቅም፣ ዐቢይ ጾም ሰኞ አይለቅም። ስለዚህ የዐቢይ ጾምም ሰኞ የካቲት 21 2014 እንደሚገባ አስበን አሁኑ ተዘጋጅተን ሱባኤውንን እንድንይዝ ነው አደራ ማለት ምንፈልገው። አባቶቻችን አምላክ የሰላም ሱባኤ ያደርግልን። የጾመ ነነዌያንም የነነዌን ሰዎች የሰማ አምላክ እኛንም ሰምቶን፣ በተለይ አባቶቻችን ደግሞ ማክሰኞ ነው ቀጠሮ ያላቸው፣ በዚህ በነነዌ ቀን ነውና ቀጠሮዋ። እግዚአብሔር አምላክ የነነዌ ሰዎችን የሰማ አምላክ የእኛንም ጸሎታችን ሰምቶ አባቶቻችንና የከተማ አስተዳደሩ ተስማምተው በአንድ የምንሆንበትን፣ ቤተክርስቲያን ደስ የምትሰኝበትን፣ ሀገርም ሰላም የሆንበትን እግዚአብሔር አምላክ እንዲያመጣልን የእሱ መልካም ፈቃዱ ይሁን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። መረጃውን ለሁሉም ሰው share እያደረግን እናዳርስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የነገ ሰው ይበለን። ከዚህ ላይ ይቆየን።